ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት፣ የተከበሩ አቶ አባዱላ ገመዳ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ ደመቀ መኮንን የኢፌዴሪ መንግስት ምክትል ጠቅላይ ሚኒስትር፣ የተከበሩ አቶ ዳኘ መላኩ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበራችሁ ሚኒስትሮች፣ የክልልና የተቋማት አመራሮች፣ የተከበራችሁ ከሀገራችን ከተሞች የመጣችሁ እንግዶች፣ የተከበራችሁ የጎንደርና የአካባቢው ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የከተሞች ዘላቂ ልማትና መልካም አስተዳደር ለህዳሴያችን በሚል መሪ ቃል በታሪካዊቷ ጎንደር ከተማ በሚከበረው ሰባተኛ የኢትዮጵያ ከተሞች ፎረም ላይ ተገኝቼ ንግግር እንዳደርግ በመታደሌ የተሰማኝን ልባዊ ደስታ በራሴና በአማራ ብሔራዊ ክልላዊ መንግስት ስም በታላቅ አክብሮት እገልጻለሁ። ከተለያዩ የሀገሪቱ ክፍሎች ረጅም ጉዞ ተጉዛችሁ በዓሉ በሚከበርበት በጥንታዊቷ ጎንደር ከተማ የተገኛችሁ የሀገራችን ከተሞች ተወካዮች፣ እንዲሁም ከተለያዩ የዓለም ክፍሎች የመጣችሁ የጎንደር እህት ከተሞች እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ከተሞች ቀጣይነት ያለው እድገት የሚያስመዘግቡባቸው፣ መልካም አስተዳደር የሰፈነባቸውና ለነዋሪዎቻቸው ምቹ ሆነው ይዘልቁ ዘንድ እርስ በርስ እየተማማሩና ልምድ እየተለዋወጡ በጋራ መስራታቸው የከተሞቻችንን ህዳሴ እውን በማድረግ የነዋሪዎቻቸውን ፍላጎት የሚያሟሉ ማዕከላት ለማድረግ ወሳኝ ሚና ይጫወታሉ። በአሁኑ ሰዓት እንዲህ አይነቱን ልምድ ለማግኘት ውቅያኖስ አቋርጦ ሌላ ሀገር ልምድ ለመቅሰም መሄድ ጠቃሚ ቢሆንም በሀገራችን ያለውን ሀገር በቀል ልምድ በእንደዚህ አይነቱ መድረክ ማግኘት ተኪ የለውም። በአሁኑ ሰዓት የልማታዊ መንግስታችን ውጤት የሆኑ በርካታ የከተማ ልማት ምርጥ ልምዶች በሀገራችን ይገኛሉ። የኢትዮጵያ ከተሞች ፎረም ሁሉም ከተሞች በአንድ ቦታ እንዲገኙ በማድረግ አንዱ ከሌላው በቀላሉ መማማር የሚችልበት መድረክ እየፈጠረ ነው። ባለፉት ስድስት የከተሞች ፎረም ዙሮች ከተሞቻችን እርስ በርስ ቀላል በማይባል ልምድ ተለዋውጠዋል። በቴክኖሎጂ ፈጠራና አጠቃቀም፣ በኢንዱስትሪ ልማት፣ በንግድ፣ በሆቴልና ቱሪዝም፣ በከተሞች ፋይናንስ እንዲሁም በባህል የተገኘው ልምድና የእርስ በርስ ትውውቅ ለሀገራችን ከተሞች እድገት ወሳኝ ፈር የቀደደ ነበር ማለት ይቻላል። ፎረሙ የልምድ መለዋወጫና የእርስ በርስ መተዋወቂያ ከመሆኑም በተጨማሪ በመላ ሀገሪቱ የሚገኙ ከተሞች የሚሳተፉበት እንደመሆኑ መጠን የተለያዩ ብሔሮች፣ ብሔረሰቦችና ሕዝቦች ቱባ ባህላቸውን፣ ወጋቸውን የሚገልጹበት በመሆኑ ዳግማዊ የኢትዮጵያ ብሔር ብሔረሰቦች ቀን ቢባል የሚበዛበት አይደለም። ይህም ጠንካራ አንድነት ያለው የፌዴራል ስርዓት ለመገንባት የምናደርገውን ጥረት በእጅጉ የሚያጠናክር ተጨማሪ ምሰሶ እንድንፈጥር አስችሎናል ማለት ይቻላል። በዓሉ በአማራ ክልል ጎንደር ከተማ ሲከበር ሁለት እንድምታዎችን ታሳቢ አድርጎ ነው። በአንድ በኩል ከ230 ዓመት በላይ የሀገሪቱ መናገሻ ከተማና ለረጅም ዓመታት የአፍሪካ የገበያ ማዕከል ጭምር ሆና ባገለገለችው በዓለም በዕድሜ ጠገብነታቸው ከሚታወቁት 23 ከተሞች መካከል አንዷ ከሆነችው ታሪካዊቷ ጎንደር የጥንት ስልጣኔ ለመማርና የሚገኘውንም ትምህርት ለአሁኑ የትውልድ በሚጠቅም መንገድ ለመውሰድ፣ በሌላም በኩል ልማታዊ መንግስታችን እና ሕዝቡ በአሁኑ ሰዓት ጎንደርን ለማልማት ካደረገው ርብርብና ከተገኘውም ውጤት ልምድ ለመውሰድ ነው። የበዓሉ ታዳሚ ከተሞች ከጎንደርና አካባቢው ጥንታዊ ስልጣኔ ብዙ ሊማሩ እንደሚችሉ አምናለሁ። ከ380 ዓመት በላይ ዕድሜ ካስቆጠሩት ጥንታዊ አብያተ መንግስታትና ድልድዮች በዘመኑ የነበረውን የምህንድስና ጥበብ እንማራለን እናደንቃለንም። ከጎንደር ብዙ ሳንርቅ በደብረ ታቦር አካባቢ በሚገኘው የአፄ ቴዎድሮስ መድፍ መስሪያ ማዕከል በዘመኑ የረቀቀ ሊባል የሚችለውን የቴክኖሎጂ ፈጠራና ብረታ ብረት ኢንጂነሪንግ ደርሶበት የነበረውን ደረጃ ተገንዝበን ቁጭት እንዲያድርብን ያደርጋል። በመንግስት አስተዳደርና አመራር ዘርፍ ከዛሬ 240 ዓመት በፊት የሀገር መሪነት ደረጃ ደርሰው የነበሩትን እነ እቴጌ ምንትዋብን ስናስብ በሀገራችን የሴቶች አመራር ሰጪነት ምን ያክል ቀደም ብሎ ተጀምሮ እንደነበረና በዚህም በሰለጠነው ዘመን ሴቶችን ወደ አመራር ደረጃ ለማምጣት መሄድ ያለብንን ያህል ያልሄድን መሆናችንን በቁጭት እንድናስታውስ ያስገድደናል። ከዚህ በተጨማሪ የጎንደር አብያተ መንግስታት ህንፃዎች ሲገነቡ ከቦታው ይነሱ ለነበሩ ባላባቶች ትክ መሬትና የንብረት ካሳ ሳይከፈላቸው እንደማይነኩ ከተጻፈው ታሪክ የዚህ ዘመን ከተሞች ትልቅ ትምህርት ሊወስዱ እንደሚችሉ በእጅጉ አምናለሁ። በአንድ ወቅት ከነበርንበት የዘመናት ስልጣኔ ወደ ኋላ መመለሳችን የታሪካችን አንዱ ክፍል መሆኑ ይታወቃል። እንደ ሌሎች የሀገራችን አካባቢዎች ሁሉ የጎንደር ስልጣኔም ለረጅም ዓመታት ወደ ኋላ ተመልሶ ቆይቷል። ይባስ ብሎም አፋኙ የደርግ አገዛዝ ባራመደው ፖሊሲ አያሌ ቁጥር ያላቸው የጎንደር ወጣቶች ዘግናኝ በሆነ መንገድ የተፈጸመው የቀይ ሽብር ጭፍጨፋ ሰለባ ሆነው ያለፉበት ታሪክ መቼም የሚረሳ አይደለም። ኢህአዴግ መላ አገሪቱን በልማታዊ መስመር መምራት ከጀመረበት ጊዜ ጀምሮ በተመዘገበው የልማት ውጤት ጎንደር ወደ ቀድሞ ፋና ወጊነቷ እየተመለሰች ትገኛለች። በቱሪዝም ልማት፣ በኢንዱስትሪ፣ በመሰረተ ልማትና በሌሎችም ዘርፎች የደረሰችበት ደረጃ አበረታች ነው። ተስፋ ሰጪ በሆነ መንገድ እየተራመደ የሚገኘው የጎንደርም ሆነ የሌሎች የሀገራችን ከተሞች እድገት ዘላቂነት ይኖረው ዘንድ በጋራ ተጠቃሚነትና በመፈቃቀር ላይ የተመሰረተውን የፌዴራል ስርዓታችንን መጠበቅና አንድነታችንን ማጠናከር ያስፈልገናል። አንድ ስንሆን ድህነትን ድል መንሳት እንደምንችል ተምረናል። በመፈቃቀርና በመከባበር ዓለምን ያስደነቀ ህብረ ብሔራዊነት ጠንካራ ሀገር መፍጠር እንደጀመርን በዓይናችን እየተመለከትን ነው። በዚህ መድረክ ጥንታዊቷን የጎንደር ከተማ ጨምሮ የክልላችን ከተሞች ሰፊ ልምድ የሚቀስሙ ሲሆን ከተለያዩ የሀገራችን አካባቢዎች የታደሙ ከተሞችም ጠቃሚ ልምድ እንደሚያገኙ እና ለጋራ ህዳሴያችን መሳካት እንደሚረባረቡ እተማመናለሁ። ይህ ሰፊ ትምህርት የሚቀሰምበት ታላቅ ሀገራዊ መድረክ በታሪካዊቷ ጎንደር ከተማ እንዲካሄድ የወሰነውን የኢፌዴሪ መንግስት የከተማ ልማትና ቤቶች ሚኒስቴርን በራሴና በአማራ ብሔራዊ ክልላዊ መንግስት ስም አመሰግናለሁ። መድረኩ የተሳካ እንዲሆን ብርቱ ጥረት ያደረገውን የጎንደር ከተማ አስተዳደርና በዘመን ተሻጋሪው እንግዳ ተቀባይነት ልማዱ እንግዶቹን በቀና እና በደመቀ ሁኔታ ለተቀበለው የጎንደር ሕዝብ ላቅ ያለ ምስጋናዬን አቀርባለሁ። በመጨረሻም እንግዶቻችን በጎንደር የሚኖራቸው ቆይታ ምቹ፣ ሰላማዊና በፍቅር የተሞላ እንዲሆን እየተመኘው ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንት ለበዓሉ ታዳሚዎች ንግግር እንዲያደርጉልኝ በአክብሮት እጠይቃለሁ። አመሰግናለሁ።